ኖላዊቶች እርግብ እንግዲህ እስከ ዛሬ ድረስ አይታወቅብኝም ብላ መንገግ መንገግ መንጨቅ መንጨቅ እያለች ነበር ማለት ነው። ዛሬ ላይ ደግሞ የእጇን አግኝታለች ማለት ነው። ምክንያቱም ወይዘሮ ሜላት ከዚህ በፊት ፎቶ እንዲያመጣላት የሀናን አባት ጠይቀው ነበር። ሌላ ፎቶ ሀና አላት ወይ እያለ ያንን ፎቶ ደግሞ እንደደረሰው አባቷ የሀና አባት እቤት ነይ ብሏት ነበር ሜላት ማለት ነው። እቤት ሲወስዳት ደግሞ ያሳያት ነገር ፎቶ ደርሷል ወይ እንዴ እንዴት በአንድ ቀን መጣ እያለችው ነበር ማለት ነው። ፎቶ እንግዲህ ስታመሳስለው ሀና ደግሞ ልጇ እንደሆነች ሰማች ማለት ነው። እኔ እናት ነኝ ወይ እንደዚህ ብላ በጣም በጣም ጸጽቷታል ማለት ነው ወይዘሮ ሜላት። ሜላት እንግዲህ ጭንቅላቷንም ደግሞ ወደው በትናታለች ማለት ነው። ወይዘሪት እንትና ይሄ የገዛ ስራዋ ነው ማለት ነው። ምክንያቱም ቶሎ ብላ እንግዲህ የደወለችው ለማን ነው? ለባዩሽ ነው። ጉድ ሆኜልሻለሁ እያለች ምን ነው ምን ሆንሽ ስትላት እኔ ሳልመጣ ምንም ነገር እንዳታደርግ እያለቻት ወደ ቤት ጸጥ ብላ እየሄደች ነበር ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ለቻናሌ አዲስ ከሆናችሁ like፣ share፣ subscribe አድርጉ ማለት ነው። Subscribe ለምታደርጉኝም ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊት ላይ እንዳየ ነው እንግዲህ ውድ ቤተሰቦቼ እየተደባደቡና እንትን እያሉ ነው ማለት ነው።
እንግዲህ ሜላቶዬ የሰማችው ምንድን ነው ማመን ይከብዳል ማለት ነው። የሀና ልጇ እንደሆነ ስታቅ ቶሎ ብላ ወደ ቤት ለሜላት ነበር አስቀድማ ለባዩሽ ነበር የደወለችው ማለት ነው። ባዩሽም ደግሞ ምን ሆነሻል ሜሉ፣ እሺ ምንም ነገር ሳታረጊ ወደ ቤት ጠብቂ ስትላት እሷም ደግሞ ቶሎ ብላ የደወለችው ወይዘሮ ባዩሽ ሜላት ስነግራት ደውላ ለእርግብ ነበር። እርግብ የዛን ሰዓት ምሳ እየበላኝ ነበር እና ቶሎ ብላ ስትነግራት ደውላ እሷም ተደናግጣ ወደ የት ነው የሚሄደው ምንድን ነው የማደርገው ወይኔ ጉዴ እያለች ነበረ በዛ ሰዓት ማለት ነው። እርግብም ምግቡን የለቀቀችው ወይዘሮ ባዩሽ ስነግራት ማለት ነው። ቶሎ ተነስታ የሄደችውም ደግሞ ቶሎ ፍተሻ ገባች ማለት ነው። ወርቅና ብሩን ሰርቃ ብር ስለሌላት ያላት አማራጭ ከዛ ቤት ውስጥ ሰርቃ መውጣት ነበረባት ማለት ነው። እርግብ ቶሎ ተሰርቃለች ማለት ነው። ስትሰርቅ የነበረው እንግዲህ ወይዘሮ ሜላት ውድ ቤተሰቦቼ በጣም ከባድ ችግር ውስጥ ስለነበረ ነው። ሜላት ደርሳባታለች ማለት ነው። እንግዲህ ልጄን እንዴት ልክ ልትወጣ ስትል አነቀቻት ማለት ነው። ወይዘሮ ሜላት እርግብን ማለት ነው። ስትጫወችብኝ የነበረው ልጄን እንደዛ ስታሰቃያት የነበረው ለካ አንቺ ልጅ አልሆንሽም ነበር እያለቻት ነበር ማለት ነው። ወይዘሮ እርግብም ደግሞ አምልጭ ስላለቻት ልታመልጥ ነበር እና ወዲያው ስገባ ደግሞ ባዩሽ እነሱ እየተጨቃጨቁ ሜላት እንትናን አንቃት ነበር እርግብን ልትወጣ ስትል ማለት ነው። ከዛም በኋላ ወይዘሮ ባዩሽ ስትመጣ ምንድን ነው ያደረገችው? ቀጥ ብላ ወደ መጥበቅ ገብታ ከመጥበቅ ውስጥ የሆነ ትልቅ ጠርሙስ አምጥታ እንግዲህ ከኋላዋ አናቷን በተነሻት ማለት ነው። ገደልሻት እያለቻት ነበር ማለት ነው። የዛን ሰዓት እንግዲህ ሜላት የምታውቅላትም በንዴትም እርግብን ይዛ ነበር ማለት ነው። እርግብን ጨምድዳ የያዘችው ምንድን ነው የሀናን ታሪክ እስከዛሬ ድረስ እንዴት አላቅም ስለ ልጄ፣ በዛ ላይ ዋሽታታለች ማለት ነው። ታውቃላችሁ የልጄን ታሪክ ወስደሽ ነው ለካ ልጅ ነኝ ስትይ የነበረው እንዴት እንደዚህ ያደረግሽ እያለች እየተጨቃጨቁ ነበር ማለት ነው። በዛ ሰዓት እንግዲህ ትልቅ ጦርነት ነበር የተከፈተው ማለት ነው። ሀንዬ ያማለ ይህም የሜላት ልጅ መሆኗን ነበር የምንፈልገው። ሜላት እንድታምን ነበረ እና መስፍንም ደግሞ ምርመራ አስጀምሯት ነበር ማለት ነው። ሀና ተመርምራ ሀና የማናት ልጅ ማናት ምንድናት የሚለው ነገር ሀና ልጃችን ናት አይደለችም የሚለውን ነገር አቶ መስፍን እንግዲህ ሀናን አስመርምሮ ውድ ቤተሰቦቼ አግኝቷል ማለት ነው። የሁለቱ ምርመራ እንግዲህ ምርመራ ወረቀታቸው ምንም ሳይቀየር በራሳቸው ተመርምረው ሲመጡ የነበረው ምንድን ነው ሀና ልጃቸው እንደሆነች ነው ያየ ነው ማለት ነው። ውድ ቤተሰቦቼ ያ ምርመራ የሚያመለከተው በፊት ላይ ተቀይሮባቸው የነበረው ምርመራ አሁን ላይ ግን የራሳቸው ሆኖ አግኝተውት ነበር እና በዛ የተነሳ ትልቅ ችግር ውስጥ እነ ሰላምም ተደውሎ ሲነገራቸው በደስታ ደስ ብሏቸው አባታቸውንም እየመጡ ያቅፉት ጀመር ማለት ነው። ሆስፒታል ሲሄዱ እውነት ሆኗል፣ ሁሉም ነገር ተጠናቋል፣ ከዚህ በኋላ ትላቸዋለች። ሀናም በደስታ አምሮብሻል እንዴ ዛሬ እንዴት ነው ማዳበሪያ ብለብሽ ራሱ ያምርብሻል ይላታል አባቷ ማለት ነው። በዛሬው ዕለት እንግዲህ ደስ የሚል ጊዜ አይተናል ማለት ነው። ሜላትን እንግዲህ ያው
ባዩሽ የመታቻት ሲነቃባት ሁሉም ነገር ሲወጣባት ይፋ የወጣባት ጊዜ ነው ማለት ነው። ሜላት በጣም ታሳዝናለች። ይህን ሁላ ጊዜ ቤትም እስከ መግዛት ድረስ ደርሳ ነበረ ለእንትና ማለት ነው። ውድ ቤተሰቦቼ ለእርግብ እርግብ እንግዲህ ስትመራትም የነበረው ባዩሽ ነበረች ማለት ነው። ባዩሽ እንግዲህ አስመሳይና እንትናት ማለት ነው፣ መጥፎ ሴት ናት ማለት ነው። ያኔም ደግሞ የሀና አባት እነ ሜላት ቤት እየመጣ ነበር ማለት ነው። ልክ ሲመጣ እንዴ በር ሲያንኳኳ ሜላት ውስጥ ነበረች። እሷም ደግሞ እንዴ አንተ ደግሞ ማነህ? ምንድነህ? ምን እያረክ ነው? እያለችው ነበር ማለት ነው። አይ እኔማ የመጣሁት ምን ማለት ነው? እኔ የቤቶቹን ባለቤት ብዬ ነው የመጣሁት። አንቺ ለመሆኑ ማንሽ እያላት ነበር። እኔ ኖላዊ ትባላለሁ እና ምን ላድርግ ምን ታደርግ መጣህ እያለችው ነበር ማለት ነው። እሱም ደግሞ እንግዲህ ሲላት የነበረው የቤቱን ባለቤት ፈልጌ ነዋ ሲላት፣ እሷም ደግሞ ለዚህ ቤት ጓደኛዋ ነኝ እኔም ደግሞ ትልና መልስ ትላለች። በጣም አጥብቃ ትጠይቀዋለች። አንተ እዚህ ምን ታደርጋለህ? ከዛ ሜላትን ገብታ ቆይ የሀናን አባት ትዳርሽን የበጠበጠውን ሰውዬ ለምን ሀናን አታባሪያትም? ከዚህ ውጭ ግን አልቻልኩም፣ ምክንያቱም ሀናን ማባረር ስላልቻልኩ ነው እዚህ ቤት እየመጣ ያለው ምንም ማድረግ አልችልም እያለች ነበር ማለት ነው። ወይዘሮ እንትና ወይዘሮ ሜሉካ እንግዲህ በስተመጨረሻ እውነቱን እንድታቅ ነበር የምንፈልገው ማለት ነው። እውነቱን አውቃለች ማለት ነው። ይህን ቀን ብዙ ሰው በጉጉት ስንጠብቀው ነበርን ማለት ነው ውድ ቤተሰቦቼ። ምክንያቱም ሁሉም አምኗል ሀና እህታቸው እንደሆነች ያውቃሉ፣ ቤተሰባቸው እንደሆነች። ግን እሳ ሜላት ደግሞ አላወቀችም ነበር ማለት ነው። በስተመጨረሻ ላይ ግን ሁሉንም ነገር አቃ ሁሉም ነገር እጇ ገብቶ በደስታ እንግዲህ ደስ ብሏታል ማለት ነው። ወይዘሮ ሜላትም ሀናን እንግዲህ በስተመጨረሻ ጊዜ ልጇ እንደሆነች አይተናል ማለት ነው። ደስ የሚል ጊዜ አሳልፈናል ውድ ቤተሰቦቼ። ምክንያቱም ያው መጨረሻ ላይ እንግዲህ ማንም በሌለበት ነበረ ቤት ውስጥ ያው እነሱም ሆስፒታል ነበሩ ማለት ነው። እነ ሰላምና ምላሴ እንደዚሁም ደግሞ አቶ መስፍን ማለት ነው የሀናን እንትን እያሉ ነበር ማለት ነው። በስተመጨረሻ ላይ ግን እቤት እሷው ደውላላት ስለነበረ ቶሎ ብለሽ ነይ እንዳለቻት እሷ ምንድን ነው ያደረገችው? እርግብን ልክ ልትወጣ ስትል በር ትደርስባትና እንቃርጋ ስትይዛት ባዩሽ ደግሞ ከኋላ መታ እንግዲህ አንገቷን በትና እንደጣለቻት ነው ያየ ነው ማለት ነው። ይቺ የተረገመች አረመኔ ማለት ነው። በስተመጨረሻ እርግጠኛ ነኝ ትሞታለች ብዬ አላስብም። ሜሉካ ትድናለች ብዬ በልጇ ደስታ ላይ እንግዲህ እንደዚህ አይነት ነገር አስመሳይ ጓደኛ እንደዚህ ነው መጨረሻው ማለት ነው። ውድ ቤተሰቦች የተረገመች ናት ይቺ ባዩሽ የምትባል ሴትዮ ማለት ነው። ሁሉም ነገር ያልፋል። በእርግጥ የማያልፍ ነገር የለም ማለት ነው። በቅርብ ቀን ሁሉንም እናየዋለን ማለት ነው። በጣም ከባድ ነው ውዶች ይህ ማለት ነው። ሀናን እንግዲህ ደስታዋ እንዳታጣጥም ነው ያደረጓት ማለት ነው። ሜላትን በጣም ደስ ብሏት ነበረ። ምክንያቱም ስንት ጊዜ ተጠብቀው የነበረ ጉዳይ ስለነበርና እንደዚህ በማድረጓ እኛ ሁላችንም ተናደናል፣ ተበሳጭተናል ማለት ነው። አስመሳይ ጓደኛ መጨረሻው ትርፉ እንደዚህ ነው ማለት ነው። ውድ ቤተሰቦቼ እቺ የተረገመችና አረመኔ እንደዚህ አደርጋለች። ከወደዳችሁት like፣ share፣ subscribe አድርጉን። Bye bye። እንወዳችሁ።